ጋር መልስ ልስጥሽ አንቺ ማለት ነው። ተረጋግቶ አንድ ቀን 2 ቀን አድሮ ቪዲዮ ስሩ ትላለች ሀይሚ። ትላንት የለቀቀች ቪዲዮ፣ ትላንት ወዲያ ብሩክ በፊት የተለቀቀው ቪዲዮ፣ ብሩክ 15 ቀን በፊት የሰራው ቪዲዮ ሙሉ ላይ comment አያዩም። ብሩክ 24 ሰዓት ቁጭ ብዬ comment እያየ ነው ይላል። ቤካ ባለካሜራ እያየ ነው ይላል። ሀሰን እያየ ነው ይላል። እና እዚህ ቲክቶክ ላይ 24 ሰዓት በዛኛው account እየከታተሉ አይደለም።
አይዞሽ።
እዚህ ስደት ላይ በእነሱ ብሎ ሐኪም ቤት የገቡ፣ በእነሱ ብሎ እየታመሙ፣ በእነሱ ብሎ ማታ ማታ ጠጥቶ ስራ ፈቶ ቢሮ እየሄዱ፣ ለእነሱ ብሎ ለእኛ ማን አለ? እና ለእኛ ማያስበው ሰው እኔ 24 ሰዓት ቁጭ ብዬ የጮኩ ምን ለውጥ አለ? ምንም ለውጥ የለም። 24 ሰዓት እኔ ቁጭ ብዬ ቁጭ ሀይሚ ቡራ ሀይሚ ቡራ ያልኩ እነሱ ቀይ ጥፍር ውስጥ ያለ ቆሻሻ ጋር አይቆጥሩም።
24 ሰዓት።
ጥፍር ውስጥ ያለ ቆሻሻ ጋር ሳይቆጥር comment ትላንት ሀይሚ ወደ ራሷ በር share ያደረገችበት ገብታችሁ comment ኡ ሁሉም የሚወደው እንዳለ የሚጠላው እንዳለሽ እንዳትረሽ። በቂ ነው፣ በቂ ነው። በቃ ሌላ ቀን prank አድርግ የሚለው comment ነው። ብሩክ ቤት ገብታችሁ ትላንት share ያደረገው ቦታ ላይ በቂ ነው፣ ከዚህ በኋላ እንዳትሰሩ እየተባለ ብላ ይሄ comment አያችሁ የለም። እሺ ስልክ ሲደውል ካላነሱ፣ ዋትስአፕ ኢሞ ካላነሱ ቀጥታ በዚህ ካርድ
ጉድ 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 ጉድ! ቤተሰብዬ እንግዲህ እንደሰማችሁት ይሄንን voice ማለት ነው፣ እንደሰማችሁት ሀይሚና ብሩክ የጥፍራቸውን ቆሻሻ ያህል እንኳን አይቆጥሩንም። ታዲያ እኛ ምን ቤት ነን ለእነሱ ምናምን? ተሳስተሻል። እነሱማ ከቆሻሻ ይቆጥሩሻል፣ ከጅሎቹ ሰፈር ይቆጥሩሻል። So አንቺ ቆሻሻ ነሽ ለእነሱ እኮ አንቺ። አስተግፊሩላህ፣ አታሰድቡኝ ማለት ነው። ቢያንስ ከምንም አይቆጥሩሽም። ግን ምንድነው ቆሻሻ ያልኩበት ምክንያት ከቆሻሻ ከጥፍራቸው ቆሻሻ እንኳ አይመድቡን። እኔ እኮ በእነሱ ምክንያት ልታነቅ ነው። እኔ በአረብ ሀገር ሴቶች ምክንያት አሁን እኮ የመዳም ቅመሞች የሚገርማችሁ ነገር ይህንን እያዩ ማለት ነው በአረብ ሀገር ሴቶች የመዳም ቅመሞች ፍትህ ለመዳም ቅመሞች እያሉ ነው። ተመልከቱ፣ ፍትህ ለመዳም ቅመሞች እያሉ ሰላማዊ ሰልፍ ወጡ። ኢትዮጵያ ያሉት እኛ የመዳም ቅመሞች የእነሱ በቃ የኢትዮጵያ ያለ ህዝብ መጫወቻ ነን። ተው አታሰድቡን ስትባሉ አሰሙ እንዴ! ጭራሽ 24 ሰዓት ስለ እነሱ ነው የማስበው ብለሽ አረፍሽው እኮ። ሌላ የምታስቢው ነገር የለሽም አንቺ ደንቆሮ መሀይም። አሁን እኮ የአረብ ሀገር ሴት ስሙ ተቀይሮ ጅሎቹ የአረብ ሀገሮች ሴቶች፣ የአረብ ሀገር ጅሎች በሚለው ነው የሚጸድቅብን እኮ። በነገራችን ላይ እኔ አሁን የአረብ ሀገር ሴት ጅል አይደለሁም፣ ጀግና ነኝ። So እኔ subscribe ብታደርጉ ምንም ምንም ማለት የምትጎዱት ነገር የለም። እኔ ጀግና የአረብ ሀገር ሴት ስለሆንኩኝ subscribe፣ like፣ share የቻላችሁትን ሁሉ አድርጋችሁ ብታሳድጉኝ የምቀየር ሴት ነኝ። ሰርቼ የምቀየር፣ ውሸትን ይሄንን ምናምን ለቅሶን ምናምን የማላቅ ማለት ነው። So እኔ ጀግና ስለሆን subscribe እያደረጋችሁ okay። ሲቀጥል እንግዲህ ውዶቼ እንደመጣሁት ማለት ነው። ይሄ እንግዲህ መጀመሪያ ላይ ያስገባሁላችሁን voice ሰምታችኋል አይደል? የአንዲት የብዙ ከርፋፎች voice ነው ማለት ነው። እንደሰማችሁት እኛ 24 ሰዓት ስለ እነሱ እያሰብን እነሱ ጋር ስለኛ አያስቡም። ማነሽ አንቺ مين انتي? ማነሽ አንቺ? አረብ ሀገር ነው የምትኖሩት። مين انتي? ከዜሮ እኮ አይቆጥሩሽም by the way። እናንተ ግን ስራ የላችሁም። እኔ እኮ የሩታና የአብረሽን ደጋፊዎች ብዬ ብዬ የሀይሚና የብሩኬን ደጋፊዎች አልነካም ብዬ ነበር እኮ። አሁን ግን እያስጠላችሁኝ ነው። ሁላችሁም አይደላችሁም። ግን እኔ እኮ ግርምቱ ግርም እኮ ነው የምትሉት። ዝም ብላችሁ ልንሞት ነው፣ ልንወድቅ ነው፣ ልንሰበር ነው፣ ስራ ተለቃቅ ነው፣ ከስራ ያወጡ አሉ። አረ የባሰ ነው ደግሞ። አሁን እኮ ከአብርሽና ከሩታ ደጋፊዎች የባሱት የሀይሚና የብሩክ ማልቀስ ነው፣ ሆስፒታል መግባት ነው፣ ስራ መፈናቀል እየሰማችሁ ነው። ስራ የተፈናቀላለ ለእነሱ ሲል ያ ሼክ እነሱ ናቸው እንደሚያስተዳድሩሽ። ሀይሚና ብሩኬ ናቸው እንደ እናትሽ። ሀይሚና ብሩኬ ናቸው እንደ ቤተሰቦችሽ። እነሱ እኮ ስራ እየሰሩ ነው፣ አፈር ብሉና ማለት ነው። እኔ ሀይሚና ብሩኬ አልሳደብም። እነሱ ምን አረጉ? ተጃጃይልኝ ብሎሻል እንዴ? አላላችሁም እኮ። አልቅሽልኝ ብሎሻል እንዴ? አላለሽም እኮ። ይድፋችሁ የእውነት። አረብ ሀገር ሴት የምታሰድቡ ቀርፋፎች፣ አላማቢሶች፣ ወራዶች ምን ታረጋላችሁ? ለነገሩ ፈጣሪ ልቦና ይስጣችሁ። እንዴ ጭራሽ እኮ እኛ 24 ሰዓት ስለ እነሱ ነው የማናስበው አላችሁ። እናንተ አላማ የላችሁም፣ ህይወታችሁን አትመሩም። ይህኔ በቃ አላማ ቢሶች ናችሁ። ስለ ራሳችሁ የምታስቡት ነገር የለም። ቤተሰብ የላችሁም፣ ጨርሳችኋል። ትዳር የወደፊት አላማ የላችሁም እንዴ? ሰርተን ተቀይረን ከሀገራችን ገብተን እንደዚህ አድርገን፣ በተለይ ደግሞ በአሁን ኑሮ ውድነት እየተወደደ በሚሄድበት፣ ሁሉ ነገር እየከበደ በሚሄድበት ዓለም ላይ ዘመን ላይ ማለት ነው እናንተ ቲክቶክ live ላይ ሆናችሁ፣ ዩቱብ live ላይ ሆናችሁ ብሩክ የመጣ፣ ሀይሚ መጣች፣ ሩታ መጣች፣ እንትና መጣ እያለ ትጃጃላላችሁ። አብረን በጅምላ እናንተ ጋር አንቺ ጋር ተጨምሬ፣ እኔ ከአንቺ ጋር ተጨምሬ የአረብ ሀገር ሴት ፍትህ ለአረብ ሀገር ሴት ተብሎ ወጣልኝ። ለምን መስላችሁ ፍትህ ብለው ወጡት? ሀይሚና ብሩኬ ባካችሁ አታስለቅሷቸው። ስራ እየሰሩ አይደለም። የአረብ ሀገር ሴቶች በእናንተ ምክንያት ስራ ተፈናቀሉ፣ ታሞ ሆስፒታል ገቡ የሚለው ማለት ነው። እና ፍትህ እያሉ በቲክቶክ ነው ያየሁት። ፍትህ ፍትህ እያሉ ወጡላችሁ። ለእኛ ነው ፍትህ የሚሉት እንግዲህ ሙለኛ ጠባላ አንቺ ድንፈፍ ጭራሽ 24 ሰዓት ስለ እነሱ ነው የማስበው። ደግሞ የጥፍራቸውን ቆሻሻ ያህል እኮ አይቆጥሩንም። ከቆሻሻ ቦታማ ይመድቡሻል። ከርፋፋ ከቆሻሻ ቦታማ ይመድቡሻል። እንዴ እነሱ እኮ አብረው ነው የሚበሉት፣ አብረው ነው እኮ የሚዝናኑት። ሀይሚና ብሩኬም እኮ ልክ እንደነ አብርሽና እንደ ሩታ ስራ ነው የሚሰሩት። ምነው ተጃጃላችሁ? ተጃጃላችሁ፣ በጣም አስጠላችሁ። እናንተ አሰዳቢዎች፣ መድረሻ ቢሶች፣ አላማ ቢሶች። እኝክ እኔማ ዛሬ ጥርግ ነው የማረጋችሁ፣ እውነት ጥርግ ነው የማረጋችሁ። የሀይሚና የብሩኬ ወዳጆች ማለት ነው። ሁሉም አይደሉም ጣባን፣ ሌሎቹም እያስለቀሷችሁ ነው እኮ እናንተ አልቃሻዎቹ ነው የምለው እንዴ። ጭራሽ የሚገርማችሁ ነገር እኮ ቪዲዮ የኛ የመዳም ቅመሞች የኢትዮጵያ ያሉ ህዝብ መጫወቻ እንደዛ እኮ ነው። እና እነ famous ኦቹ እየተጫወቱብን፣ አሁን ደግሞ ታዳጊዎቹ ማለት ነው አዲስ ዩቱብ ከፍተው ምን ይላሉ? ሀይሚና ብሩክ ባካችሁ ለመዳም ቅመሞች ፍትህ፣ እናንተ በእናንተ ምክንያት ስራ ለቀቁ፣ ሐኪም ቤት ገቡ፣ ታመሙ ምናምን ነገር እያሉ ቪዲዮ ሰርቷል። ተመልከቱ። ፍትህ ታመን አይደለም ፍትህ የተባል ነው የሆነ ነገር ሆነን አይደለም ፍትህ የተባለልን ምንድን ነው ይሄ? ስለሚያለቅሱ ለ famous YouTuber ብለው፣ ኧረ እንደው አፈር ብሉ። እንደው ለ famous YouTuber ብላችሁ የምታለቅሱ የአረብ ሀገር ሴት አፈር ብሉ። ምን ታረጋላችሁ? ለነገሩ ልቦና ይስጣችሁ። እኛ አፈር ብትሆን ምን እጠቀማሉ? ግን እንደው አሰደባችሁን። አላማ የሚባል ነገር የላችሁም። በቃ እንዴ ጭራሽ 24 ሰዓት እኮ ስለ እነሱ ነው የማስበው። የፈጣሪ ያለህ ይሄማ ይሄ የበሽታ ነው ይሉት የበሽታ እናንተ አስደገሙባችሁ፣ አስደግመውባችሁ ነው እንዴ? እውነት አስደግመውባችሁ ነው እንዴ? ግን እንዴ ጭራሽ 24 ሰዓት ሁሉ ስለ እነሱ ነው የማስበው። ስራ እየሰራሁ አይደል? የፈጣሪ ያለ ይሄማ እርግማን ነው። ይሄ ተረግማችኋል። የእውነት ይሄ እርግማን ነው። በቃ እንዴ ኧረ ጉድ በል ወሎ፣ ኧረ ጉድ በል ምንድን ነው? 24 ሰዓት 24 hours ስለ እነሱ ነው የማስበው። ስራም አልሰራሁኝ። ለምንድን ነው ለእኛ ክብር የሌላቸው? ለምንድን ነው የማያቆሙት ስራ? ኧረ እባክሽ አንቺ ዶላር ትልኪለታለሽ እንዴ? አንቺ ብትልኪለት ልብስ ረትበሽ ነው የምትልኪለት። ዶላር ደግሞ 100 ሪያል ምናምን 100 ድርሃም እያዋጣችሁ ነው የምትልኩላቸው። ዩቲዩብ እኮ እንደዚህ አልቅሰው ሰርተው ዛቅ አድርጎ በመዛቂያው፣ በትልቁ መዛቂያ ዛቅ አድርጎ እኮ ነው የሚሰጣቸው። ታዲያ አንቺ ማን ስለሆንሽ ነው? አንቺ ገና ለገና አንቺ ንፍርቅ ትነፋረቂያለሽ፣ ታለቅሻለሽ ብሎ ዩቲዩብ መስራቱን ማዋሸቱን የሚያቆም ብሩኬ ምን በወጣው? ማነሽ አንቺ? ወራዳ እኮ ነሽ አንቺ። አንቺ እኮ ዓላማ የሌለሽ ሴት እኮ ነሽ። የራስሽን ህይወት ትተሽ የሰው ህይወት ገብተሽ የምታቦኪ፣ ግዴታ የእናንተን ህይወት እኔ ነኝ የምመራላችሁ የምትይ እኮ ቡኮ እኮ ነሽ። ከሰው ቤት ገብቶ የሚያቦካ፣ ከሰው ህይወት ገብቶ የሚያቦካ ሰው ቡኮ ነው፣ ቡኮ ነው፣ አላማ ቢስ እንዴ! እናንተ famous YouTuber ደግፋችሁ ደገፍን ምናምን እያላችሁ የእነሱን ፎቶ profile እያደረጋችሁ የምታለቅሱ፣ የምትጃጃሉ፣ የምትሰዳደቡ ሰዎች ቡኮዎች ናችሁ። እኔ እንገርሽ የመዳም ቅመሞች ማለት ነው ቡኮዎች። እናንተ የእነሱን ፎቶ አድርጋችሁ የ famous YouTuber ኦች ፎቶ አድርጋችሁ የምትሰዳደቡ፣ የምታለቅሱ፣ የምትነፋረቁ፣ ገንዘብ የምትልኩ፣ ልብስ ረስታችሁ የምትልኩ የመዳም ቅመሞች ቡኮዎች ናችሁ። አስረግጬ ነው የምነግራችሁ። እንዴ ጭራሽ ስለእነሱ ስለኛ ምንም እንትን የላቸውም ምናምን። ለምንድን ነው እንደዚህ አይነት የሚሰሩት? ኧረ ይድፋሽ በደፋሽ አንቺንስ እውነት share አድርጉላችሁ የብሩኬና የሀይሚ አድናቂዎች። እኛ በሩታና በአብሬሽ አድናቂዎች በቃን። እነሱ ሲጃጃሉብን ከረሙ፣ ምን ሲያለቅሱብን ከረሙ። አሁን ደግሞ ሰልችተናል። እነሱ ይስሩ። የእናንተ ማልቀስ፣ የእናንተ መታመም፣ የእናንተ ሐኪም ቤት መግባት፣ የእናንተ ስራ መውጣት ምንም ሁላችሁ ነው። ኧረ እንደው ጉድ እኮ ነው። ማፈሪያ ሁላ በህግ አምላክ አንቺ ደግሞ አትክፈች እንጂ ስለማት እያወራህ አይደለም እንዴ?